ላ ኢላሃ መድረኩ ባዶ ከሚሆን ወይም ደግሞ ጊዜያችን እንዲሁ ከሚያልፍ ትንሽ ነገር ለመተዋወስ ነው። እንግዲህ ሐቂቃ እንደዚህ ደውር ዑለማ የዑለማዎች ደውር ምን ያህል ወሳኝ እንደሆነ የምናየው አይደለም ከዱንያ ላይ ያተናቸው በዱንያ ላይ ያሉ እንኳን የነሱ غياب የነሱ አለመኖር የሚያመጣው ክፍተት በጣም ከባድ ነው። ትልቅ ፈራግ አለው። ትልቅ ጥሎ የሚያልፈው ጠባሳ አለው። ሁልጊዜ ከምንም ነገር በላይ ዑለማዎች በሐያት እያሉ እንዲሁ اقتباس العلم ከነሱ ሊወሰድ የሚገባው ሊገኝ የሚገባው ዒልም መወሰድ ካልቻለ ነዳማው ሁልጊዜ እየጨመረ ይሄዳል። ኢማም ሰፍዋን ሰውሪ የተባሉት ታላቅ ዓሊም፣ እንግዲህ ሰፍዋን ሰውሪን ብዙዎቻችሁ በስም ታውቃላችሁ። የምድራችን ሙሐዲስ ተብለው የሚታወቁ ትልቅ ዓሊም ናቸው። እንግዲህ አላህን በመፍራት ወይም ደግሞ በተቅዋ ወደር ከሌላቸው ዑለማዎች ውስጥ አንዱ ናቸው። ሌሊቱን በቅያም በለቅሶ የሚያሳልፉ፣ አኽር ዑምራቸው ላይ ጀሀነምን ሲያስታውሱ ደም የሚሸኑ የነበሩ ዓሊም ናቸው። ይህ ዓሊም የአንድን ዓሊም የአንድን ዑለማ ደውር ሲገልጹ በወቅታቸው የነበረ አንድ ትልቅ ዑለማ ያኒ አሚር አልሙእሚኒን አብዱላህ ብን ሙባረክ የሚባሉት ታላቅ ዓሊም አሚር አልሙእሚኒን የሚል ለቀብ አላቸው። አሚር አልሙእሚኒን የሚለው ስያሜያቸው ስልጣን ይዘው ያገኙት ሳይሆን በሐዲስ ሂፍዛቸው ነው። በእስልምና ታሪክ ውስጥ ምናልባት ከ700,000 ሐዲስ በላይ በአእምሯቸው የያዙ ሰዎች የሐዲስ አሚር አልሙእሚን የሚባል ለቀብ ወይም ቅጽል ስም ይሰጣቸዋል። ከነዛ ውስጥ አንዱ ናቸው ኢማም አብዱላህ ብን ሙባረክ። በጣም ሰፊ ታሪክ ያላቸው ዓሊም ናቸው። ብዙ ስራዎችን ሰርተዋል። በምድር ላይ እንግዲህ የተለያየ ሲፋ ተሰጥቷቸው ካለፉት ትልቅ ዓሊሞቻችን ናቸው። ለኢማም ሸምሰዲን ዘሐቢ ፊ ሲየር አዕላም ኑበላ ላይ ወደ 6 ሲፋ ነው የሚቆጥሩላቸው። ዓቢድ ነው።